አርዕስተ ዜና። የፌዴሬሽን ምክር ቤት ከፍትህ አካላት ጋር የጋራ የምክክር መድረክ እያካሄደ ነው። መደበኛ የጤና ምርመራ ማድረግ በሽታዎችን ከመከላከሉም በላይ የሀገሪቱን የጤና ስርዓት እንደሚያጎለብተው ባለሙያዎች ተናገሩ። ከውጭ በሶማሊያ ሀሰን ሼክ መሐመድ አዲስ ፕሬዝዳንት ሆነው ተመረጡ። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የቀን 6 ሰዓት ዜናዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ኤልሻዳይ ወንድማገኝ ነኝ። አብራችሁን ሁኑ። ወደ ቀዳሚዎቹ ዜናዎች አመራለሁ። የተንጓተቱ የመሰረተ ልማት ፕሮጀክትን በአጭር ጊዜ በማጠናቀቅ ቀልጣፋ አገልግሎትን በመስጠት የዜጎች ተጠቃሚነትን እርካታ ለማሳደግ እየተሰራ መሆኑን የአማራ ክልል ከተማና መሰረተ ልማት ቢሮ ገለጸ። ቢሮ የ90 ቀናት የከተሞች ተቋማዊና የመሰረተ ልማት ማስፋፊያ ፕሮግራም እቅድ አፈጻጸምን ከዘርፉ የስራ ኃላፊዎችና ባለሙያዎች ጋር ገምግመዋል። ህገ ወጥ የቤት ግንባታን፣ መሬት ወረራም፣ የመሰረተ ልማት ፕሮጀክት ግንባታ መንጓተት፣ ቅንጅታዊ የመሰረተ ልማት ዝርጋታ አለመኖር፣ ብልሹ አሰራርና ሌብነት የከተሞች ቁልፍ የልማትና የመልካም አስተዳደር ችግሮች መሆናቸው በግምገማው ወቅት ተገልጿል። የአማራ ክልል የከተማና መሰረተ ልማት ቢሮ ኃላፊ አቶ ቢያንዘን እንኳን ሆነ ቢሮ በ90 ቀናት ውስጥ ከተጀመሩ የመሰረተ ልማት ፕሮጀክቶች በተያዘላቸው ጊዜና ጥራት በማጠናቀቅና ቀልጣፋና ውጤታማ የማዘጋጃ ቤታዊ አገልግሎት በመስጠት ከተሞች የዘላቂ ሰላምና የዘመናዊነት ማዕከል እንዲሆኑ አልሞ እየሰራ መሆኑን ገልጸዋል። የባለጉዳዮች ቀን ተብሎ በተሰየመው ሮብና አርብ ቀልጣፋ አገልግሎት እያገኙ መሆኑን የጉለሌና ኮልፌ ቀራኒዮ ክፍለ ከተማ ተገልጋዮች ተናገሩ። በዕለቱ በክፍለ ከተማዎች የሚገኙ ሁሉም ሰራተኞች፣ አመራሮችና የጽህፈት ቤት ተገልጋዮችም እንዲያስተናግዱ ተናግረዋል። በዚህም ጉዳያቸው ለረጅም ጊዜ የተጓተተባቸው ባለጉዳዮችን ጨምሮ ነዋሪው የቀልጣፋና ጥራት ያለው አገልግሎት እንዲያገኝ አስችሎታል ተብሏል። ይሁንና በአንዳንድ ሰራተኞች ላይ ብልሹ አሰራሮችና ክራይ ሰብሳቢነት የሚስተዋል በመሆኑ ችግሩ ሊታረም እንደሚገባ አስተያየት ሰጪዎቹ አንስተዋል። ስራቸውን በአግባቡ በማይሰሩና በብልሹ አሰራር ላይ የሚሳተፉ ሰራተኞች ላይ እርምጃ እንደሚወሰድ ክፍለ ከተሞቹ ገልጸዋል። ዘገባው የዓለም ይልፉ ነው። የፌዴሬሽን ምክር ቤት ከፍትህ አካላት ጋር የጋራ የምክክር መድረክ እያካሄደ ነው። የምክክር መድረኩም በህገ መንግስታዊ ትርጓሜ ላይ ያለውን ግንዛቤ ለማሳደግ ያለመ ነው ተብሏል። እንዲሁም ምክር ቤቱ ያሳለፋቸውን ህገ መንግስታዊ ውሳኔዎች አፈጻጸም ላይ ውይይት ያደርጋል። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር በመድረኩ የህገ መንግስት የበላይነት ማረጋገጥ ዋነኛና የፌዴሬሽኑ ወሳኝ ተልዕኮ መሆኑንም ገልጸዋል። በተለያዩ ጊዜ የሚነሱ የህገ መንግስታዊ ጥያቄዎችን ምላሽ በመስጠትም የህገ መንግስት የበላይነት እንዲረጋገጥና የዜጎች ህገ መንግስታዊ መብቶች እንዲከበሩ የተለያዩ ተግባራት ተከናውነዋል ብለዋል። ተመልካቾቻችን፣ በዚህ ጉዳይ ላይ ሪፖርተራችን ሳዳት መሐመድ ሳኒ ተጨማሪ መረጃዎችን ሊሰጠን በቀጥታ መስመራችን ላይ ይገኛል። እንደምን ውለሃል ሳዳት? የፌዴሬሽን ምክር ቤት ከፍትህ አካላት ጋር የህገ መንግስታዊ ትርጓሜን አስመልክቶ ለምን የጋራ ምክክር አድርጓል?
አዎ፣ እንግዲህ አመሰግናለሁ። መጀመሪያ እንግዲህ የጋራ ምክክሩ ያስፈለገበት ምክንያት የፍትህ አካላት በብዛት የህገ መንግስት ትርጓሜ ጥያቄዎችን ይዘው የሚመጡ አካላት ናቸው። ከነሱ ባሻገርም የክልል ህግ አውጪ አካላት እንዲሁም ግለሰቦች፣ የተለያዩ አካላት ይዘው ይመጣሉ። ግን በዋነኝነት በፍርድ ቤት በሚደረጉ ክርክሮች ላይ የህገ መንግስት ክርክሮች ሲነሱ፣ ህገ መንግስታዊ ክርክሮች ሲነሱ በብዛት ይህ ጉዳይ የሚመጣው ከነሱ ነው እና በተለይ ደግሞ ከአሰራር አንጻር መምጣት ያለባቸው ጉዳዮች ምን አይነት ናቸው?
በተለይ በተለይ ደግሞ መሰረታዊ ህጎች የሚባሉ ሊከናወኑ የሚገባቸው ጉዳዮች በመሰረታዊነት በፍርድ ቤት ደረጃ ከተከናወኑ ጉዳዮች የግድ የህገ መንግስት ትርጓሜ ላያስፈልጋቸውም ይችላሉ። ስለዚህ ተቀናጅተው የሚሰሩበትን መንገድ በተለይ ደግሞ ህግን ከመረዳት አንጻር፣ ህገ መንግስቱንም ከመረዳት ከህገ መንግስቱ አንጻር እንዴት ተደርጎ ለህገ መንግስት ትርጓሜ የሚበቁ ጉዳዮች ላይ ምን እንደሚመስሉ፣ ከዚህ በፊት ያጋጠሟቸው ችግሮች፣ አሁን ላይ ደግሞ ወደፊት እነዚህ ችግሮች በመፍታት ለማህበረሰቡ ፍትህን ለማስፈን እንዲሁም ደግሞ የሚያስፈልጉ ጥያቄዎች፣ የሚነሱ ጥያቄዎችን በተገቢው ለመመለስ የሚያስችል መድረክ ነው። በዋነኝነት ግን የክልል የፍርድ ቤት ፕሬዝዳንቶች እንዲሁም ደግሞ አቃቢ ሕጋን እዚህ መድረክ ላይ ተገኝተዋል። በዋነኝነት ዋናው የዚህ መድረክ ዓላማ ግንዛቤ መፍጠር ነው። በተለይ ደግሞ የህገ መንግስት ትርጓሜ የሚያስፈልጋቸው ጉዳዮች ምንድናቸው? በምን መንገድ መምጣት አለባቸው? እነዚህን ነገር እነዚህ ሁለት አካላት ፌዴሬሽን ምክር ቤትና እንዲሁም የፍትህ አካላት ተቀናጅተው የሚሰሩ ከሆነ ወደ ፌዴሬሽን ምክር ቤት የሚመጡ ህገ መንግስታዊ ትርጓሜ የሚያስፈልጋቸው ጉዳዮች ይበልጥ ይቀንሱና በመሰረታዊ ህጎች ዜጎች ፍትህ የሚያገኙበትን ሁኔታ ለማስቻል ነው። ስለዚህ አሁን ላይ የግንዛቤ ማስጨበጫ መድረክ ነው እየተካሄደ ያለው። በዚህ ምክንያት ነው የመድረክ እየተካሄደ ያለው።
በመድረኩ ላይ በህገ መንግስት ትርጓሜ ጋር ተያይዞ ምን ርዕሰ ጉዳዮች ተነስተዋል? ይህንንም ለተመልካቾች ብትነግረን።
አዎ፣ እንግዲህ በርካታ ችግሮችም ተነስተዋል። ከአፈጻጸም አንጻር ደግሞ የተሻሉ አንዳንድ ጉዳዮችም አሉ። ከዚህ በፊት የነበሩ፣ ከዚህ 3-4 ዓመት በፊት የነበሩ ከእሳቤ አንጻር ህገ መንግስታዊ ትርጓሜ የሚያስፈልጉ ጉዳዮች ሲመጡ ህገ መንግስታዊ የበላይነትን ከማረጋገጥ አንጻር እሳቤዎቹ እጅግ የወረዱ ነበሩ። በተለይ ደግሞ የአንድ group ወይም ደግሞ የአንድ ወገንን አካል ለማስደሰት የሚደረግ የህገ መንግስት የበላይነት እምብዛም ያልተረጋገጠበት ነው ብለዋል ተብሏል በመድረኩ ላይ ማለት ነው። በተለይ የሚታዩ ችግሮች ደግሞ ከአሰራር አንጻር በፍርድ ቤቶችና በፌዴሬሽን መካከል ያለመናበብ ችግሮች አሉ። በተለይ በተለይ ፍርድ ቤቶች በመሰረታዊ ህጎች እዛው ባላቸው ህጎች ጉዳዮችን መፍታት የሚችሉበት ሁኔታ አለ። ይህ ሳይሆን ይቀርና የፌዴሬሽን ምክር ቤት የህገ መንግስት ትርጓሜ ያስፈልገናል በሚል ጉዳዮች ይመጣሉ። በተለይ እነዚህ ደግሞ የሚሆኑት በመሰረታዊነት የማስረጃ ስህተት ሲፈጠር፣ መጀመሪያ ደረጃ የፍርድ ቤቶች ላይ ያሉ ጉዳዮች አግባብ ያልሆነ ውሳኔዎች ሲያገኙ፣ አግባብ ያልሆነ ውሳኔዎች ሲወሰንባቸው፣ እንደዚሁም ደግሞ ጉዳዩ በእርግጥ እዛው ባለ ህግ መፈታት የሚችል ሆኖ ሳለ ወደ ህገ መንግስት ትርጓሜ ይደርሳል። ከዛ በኋላ እዛ ያለውን ችግር፣ እዛ የተፈጠረውን ችግር ፌዴሬሽኑ ለመፍታት ሌላ ትግል ውስጥ ይገባል። እንደዚህ አይነት የችግሮች እንደነበሩም ተስተውሏል። እነዚህንም ለመፍታት ነው የዚህ መድረክ ዋና ዓላማ። ሌላው የተነሳው ምንድን ነው? በእርግጥ ጉዳዮች የህገ መንግስት ትርጓሜ አስፈልጓቸው ፌዴሬሽን ምክር ቤት ከደረሱ በኋላ ውሳኔ ያገኛሉ። እነዚህ ውሳኔዎች ያለመተግበር ጉዳይ አለ። ስለዚህ ዜጎች ፍትህን እየተነፈጉ እንደነበረም እንደሆነም ነው የተገለጸው። አሁንም እነዚህ ጉዳዮች ተሻሽለዋል ማለት ሳይሆን በእሳቤ ደረጃ በየመንግስት አካላቱ፣ በፍትህ አካላቱ የሚሰሩ አካላት በዚህ በህገ መንግስት የበላይነት እሳቤ ቢስማሙም አሁንም የመፈጸም አቅም ላይ ችግር አለ። በየክልሎቹ በተለያዩ ወረዳዎች በህገ መንግስት ክርክር የተወሰኑ ውሳኔዎች ያልተፈጸሙበት ሁኔታ እንዳለ ይህም ችግር እንደሆነ ነው የተነገረው። ይህም የሚከሰተው አንደኛ የህገ መንግስት ትርጓሜውን ያለመረዳት አንድ ዋነኛው ችግር ነው፣ ጉዳዩን ላለመፈጸም ማለት ነው። ሁለተኛ እንግዲህ እዛ የተወሰነበት አግባብና ከላይ የመጣበት አግባብ ስለሚጣረስ ፍርድ ቤቶች ወይ ደግሞ አስፈጻሚ አካላት ይህንን ለመፈጸም ይቸገራሉ ነው የተባለው። ይህንን ወጥ በሆነ መንገድ መስራት እንዳለበት በዋነኝነት በፍትህ አካላትና በፌዴሬሽኑ መካከል መናበብ እንደሚያስፈልግ ነው የተነገረው። ከዚህም ባሻገር እንግዲህ ፌዴሬሽን ምክር ቤቱ ባለፉት ጥቂት ዓመታት የተለያዩ ርዕሰ ጉዳዮችን የህገ መንግስት ውሳኔ የሚያስፈልጋቸውን፣ የህገ መንግስት ትርጓሜ የሚያስፈልጋቸውን ጉዳዮች መወሰኑንና በአብዛኛው ውሳኔ መስጠቱን እንዲሁም ደግሞ የተወሰኑት አፈጻጸም ላይ ደርሶ አፈጻጸሙም እንደተከናወነ ነው የሰማ ነው። ጉዳዩ አሁንም ውይይት ላይ ነው ያለው። ይበልጥ ተጨማሪ ጥያቄዎችም ከክልል የመጡ የፍርድ ቤት ዳኞችና እንዲሁም ደግሞ አቃቢ ህጎች እንደዚሁ ጥያቄዎች እያነሱ ነው። ወደ ከሰዓትም የሚቀጥል ነው የሚሆነው ውይይቱ።
እናመሰግናለን ሪፖርተራችን ሳዳት መሐመድ ሳኒ ላሰጠን መረጃዎች እናመሰግናለን። መልካም ቀን ይሁንልን። ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። ሙዝን በጋራ በማቀናጀት በክላስተር ማልማት በሚቻልበት ሁኔታ እየተገኙ መሆኑን በቤንች ሸኮ ዞን የደቡብ ቤንች ዞን ወረዳ አርሶ አደሮች ተናገሩ። ከምርታማነታቸው በተጓዳኝም በሚያመርቱት ልክ የበለጠ ተጠቃሚ እንዲሆኑ በገበያው ትስስር ላይ እድል እንደሚፈጥር ተናግረዋል። ዮሐንስ ፍስሐ ተጨማሪውን አድርሶናል።
አርሶ አደር ጴጥሮስ ጌስታብ በቤንች ሸኮ ዞን ደቡብ ቤንች ወረዳ ቂጤ ቀበሌ ነዋሪ ናቸው። አርሶ አደሩ ከዚህ ቀደም ቡናና ሌሎች ሰብሎችን በማምረት ኑሯቸውን ሲመሩ ቆይተዋል። ነገር ግን አሁን ላይ በግብርና ባለሙያ እገዛ በክላስተር ሙዝን ወደ ማልማት ተሰማርተው ከቀድሞ በተሻለ መልኩ ኢኮኖሚያዊ ጠቀሜታ ያለው ምርት እያገኙ መሆኑን ይናገራሉ።
ሙዝ ስናይ በአመት ሁሌ ያፈራ ነው። በቃ ሁሌ ክረምት በጋ አይልም፣ ጊዜ አይሰጥም። እኔ አሁን ብዙ ሙዝ አንድ አራት ቦታ ነው ያለኝ። ከአራት ቦታ 150ም ቆርጣለሁ፣ 200ም እየቆረጥኩ ነው ያለው። እና በዛ አሁን ስቆርጥ ድሮ በቡና ነበረ ግብር የምንከፍለው። አሁን በሱ እየከፈልን ለልጆች ጨርቅ በሱ እየገዛን ቀለብም እየገዛን እየተጠቀምን ያለን።
እንደ አርሶ አደር ጴጥሮስ ሁሉ ሌሎች የቂጤ ቀበሌ አርሶ አደሮችም በክላስተር የሙዝ ልማት ላይ ተሰማርተው በዓመት እስከ 3 ጊዜ ምርት እያገኙም ነው። ይሁን እንጂ አርሶ አደሮቹ የልፋታቸውን ያህል ከሙዝ ምርት ተጠቃሚ አለመሆናቸውን ይናገራሉ።
ነጋዴዎች ይጠቅማሉ፣ በዝቅተኛ ይወስዳሉ፣ ደርቦም ይሸጣሉ። ግን ኪሎ አናውቅም። ዝም ብለን አምጥተን ጥሎ መሄድ ነው በቃ። እሱንም እንደዚህ ይሁን ብለው መሄድ ነው። ግን ሌላ አካባቢ ስናይ በኪሎ እቺ ተቆርጣ ፍሬው ነው ተቆርጣ ተሽጣ የሚጠቀሙ። እኛ አካባቢ ግን በጅልማ ነው ኪሎ ምንም ነገር የለም፣ ምን የጠቀመ ነገር የለም። ስለዚህ ይሄ መንግስት ምን ያየ ነው የሚል ሀሳቦችም እኛ አለን።
ይሄ የምታዩት አንድ አንበሳውን 20 ብር እና 40 ብር፣ 30 ብር ከዛ የበለጠ አይሸጥም። ግን ምን ገበሬዎች እየተጎዱ ነው እንጂ ተጠቃሚዎቹ መሀል ወደ አዲስ አበባ ለሚጭኑት ነገሮችም ባይሆን በመሀል ላይ ያሉ ሰዎችን የተጠቀማል። እዚህ ጋር ልፋት ይታያል እንጂ ገቢ ምንጭ በእኛ ዙሪያ የለም። ግን ከዚህ ገደል አውጥተን መንገድ ላይ ለመድረስ አንድ አንበሳ 20 ብር ከፍለን ወደ መንገዱ የምናደርሰው፣ ከዛ ሄዶ ደግሞ የሚሆነው የሆነ የተጎደናል።
አርሶ አደሩ ከሚያመርተው የሙዝ ምርት በሚፈለገው ልክ እንዲጠቀም ስራዎች ቢሞከሩም ከዞኑ አቅም በላይ መሆኑን የዞኑ ግብርና መምሪያ ኃላፊ አቶ መስፍን ጎብላ ነግረውናል።
ትልቁ ችግር ምንድነው? የገበያ ችግር አለበት። ይህን የገበያ ችግር በዞን ደረጃ ብዙ ዋጋ ከፍለን ጥረት ለማድረግ ሞክረናል። እየተፈታ አይደለም። እኛ ጋር ምርት አለ፣ ያን ሙዝ የሚፈልግ አካል አለ። ያን ግን ሊያገናኘን የሚችል ከክልል ባለፈ የፌዴራል መንግስት ነው ያደርግ የሚችለውና በጣም ያመርትናን አርሶ አደሮቻችን ያገኛል ብሎ እኛ ጋር በጣም የሚጨቃጨቁትና ይሄ የገበያ ችግር አለ። ስለዚህ ግብርና ሚኒስቴር ይሄ ላይ በጣም እኛ ጋር መስራት አለበት። ተደጋጋሚ አራት አምስት ቅሬታ አቅርበናል፣ እየተፈታ አይደለም።
ያም ሆኖ ግን የአካባቢው የአየር ንብረት ለሙዝ ምርት ምቹ በመሆኑ አርሶ አደሩን በክላስተር በማደራጀት ምርትና ምርታማነት እንዲያድግ እየተሰራ ነው ይላሉ።
እዚህ አካባቢ ላይ ስታዩ በጣም ከፍተኛ የሆነ የክላስተር ጽንሰ ሀሳብ በተግባር የታየበት፣ አርሶ አደሩ ከራሱ ጋር አህዶ ከደሙ ጋር አህዶ ማለት ይቻላል በጋራ ሆነው ማሳቸውን በኩታ ገጠም እንዲህ ስታይ የመንግስት እርሻ ነው የሚመስለው። የመንግስት እርሻ አይደለም፣ ወይም የሆነ የኢንቨስተር አይደለም። ቅድም አርሶ አደሮችን እንዳናገራቸው አርሶ አደሩ እርስ በርስ ተመካክረው ለዘመናት የልማት ሰራተኛው፣ የግብርና ባለሙያው፣ አመራሩ ሁሉም ዋጋ ከፍሎ በሰሩ ስራ የመጣ ነው።
በቤንች ሸኮ ዞን 25,000 ሄክታር መሬት በሙዝ ክላስተር እየለማ እንደሆነ መረጃዎች ያሳያሉ።
በቤኒሻንጉል ጉሙዝ ክልል በመጠናቀቅ ላይ ባለው የመስኖ ልማት ስራ 4 ሚሊዮን ኩንታል ምርት መሰብሰቡን የክልሉ ርዕሰ መስተዳደር አሻድሊ ሀሰን ገለጹ። በቀጣይም የመኸር ምርት ስራም የአርሶ አደሩን ምርትና ምርታማነትን ለማሳደግ የክልሉ መንግስት የአርሶ አደሩን ጥያቄዎች በመመለስ በትኩረት እንደሚሰራ ርዕሰ መስተዳደሩ ገልጸዋል። ጀማል አህመድ ተጨማሪ አለው።
እነ ወይዘሮ ዘይነብ ኡስማንና አብደላ መሐመድ በአሶሳ ዞን የባምባሲ ወረዳ አፋፍር ቀበሌ ነዋሪ ናቸው። አርሶ አደሮቹ በኩታ ገጠም ባለሙት 45 ሄክታር ማሳቸው ላይ የተለያዩ ምርቶችን በማምረት ተጠቃሚ መሆናቸውን ይናገራሉ። አሁንም በመጨረሻው የመስኖ ምርት የበቆሎ ሰብላቸው የተሻለ ውጤት እያሳየ መሆኑን አርሶ አደሮቹ ገልጸዋል።
ባለሙያ በባለሙያ በመታገዝ በመስራታችን የመስኖ ስራችን ውጤታማ ነው። እስካሁን የተለያዩ ምርቶችን አግኝተናል። አሁንም የበቆሎ ምርታችን ጥሩ ነው። የግብአትና የትራክተር ድጋፍ ብናገኝ ከዚህ የተሻለ ውጤታማ እንሆናለን።
አሁን እዚህ ማህበረሰብ ሲታዩ ከዚህ መስኖ ከሳር ቤት ወደ ቆርቆሮ ቤት የተሸጋገሩ ሰዎች በአንድ ቁጥር እኔ ራሴን በዛ ነው የሄድኩ። ማዳበሪያና ምርጥ ዘር ከዚህ ውጭ ሌላ ነገር አንፈልግም። ድጋፍ ቢደረግልን በቅናሽ ዋጋ ደግሞ ትራክተሩ።
በባምባሲ ወረዳ የተከናወኑ የግብርና ልማት ስራዎችን የጎበኙት የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን የክልሉ አርሶ አደሮች በመስኖ የማልማት ልምዳቸው እንዲዳብር በመደረጉ አሁን ላይ ጥሩ አፈጻጸም እየተገኘ ነው ብለዋል።
የመጀመሪያ መስኖ አርሶ አደሩ ሽጠዋል። የሁለተኛ መስኖ ደግሞ እየሸጡ አሉ። አሁን ደግሞ ማሳ ላይ ያሉ ምርቶች አሉ ማለት ነው። እንደ አጠቃላይ ግን በዚህ ላይ የሚጠበቅ የምርት ወደ 9 ሚሊየን ኩንታል ምርት እናገኛለን ብለን ነው እያሰብነውና እስከ መጨረሻ ላይ መጨረሻ ያለው data የሚገልጽ ሆኖ እስካሁን ድረስ ወደ 4 ሚሊየን የሚሆን ምርት ወደ ገበያ ቀርበዋል ማለት ነው።
አርሶ አደሩ በመጪው የመኸር የግብርና ስራም ውጤታማነቱ እንዲሻሻል የክልሉ መንግስት አስፈላጊውን እገዛ እያደረገ ነው ያሉት ርዕሰ መስተዳድሩ በምርት ዘመኑ 1 ሚሊዮን ሄክታር ማሳ በዘር በመሸፈን 40 ሚሊዮን ኩንታል ምርት ለማግኘት መታቀዱን ገልጸዋል።
በዚህ ዓመት ከ1 ሚሊየን ሄክታር በላይ በመኸር እርሻ እንዲለማ እቅድ እያዘጋጀን በዚህ ውስጥ ከ40 ሚሊየን ኩንታል በላይ ምርት ለመሰብሰብ ነው እያቀድን ያለ ነውና በዚህ ላይ ከፍተኛ ርብርብ ማድረግ ያስፈልጋል። የመኸሩንም የመስኖውም እየተቀናጀ የሚሰራበት መንገድ መፍጠር ያስፈልጋል። ወደ 24 የሚሆኑ ትራክተሮች ለአርሶ አደሮች አስተላልፈናል። ይሄ በቂ አይደለም። በሚቀጥለው ጊዜ ደግሞ እንደዚህ ተመሳሳይ መልኩ revolve እያደረገ ተጨማሪ ትራክተሮችና ሌሎች ቴክኖሎጂዎች ለህዝቡን የምናቀርብበት ሁኔታዎች እየተፈጠረ ነው ያለው።
የቤንሻንጉል ጉሙዝ ክልል ግብርናና ተፈጥሮ ሀብት ቢሮ ኃላፊ አቶ ባበክር ከሊፋ በበኩላቸው ቢሮው ለአርሶ አደሩ ማዳበሪያ ለማቅረብ እየሰራ መሆኑን ገልጸው አርሶ አደሩ በተፈጥሮ ማዳበሪያ ላይ ትኩረት እንዲያደርግ መልእክታቸውን አስተላልፈዋል።
የአካባቢ ኮምፖስት፣ vermicompost፣ የእንስሳት ፍግ ተረፈ ምርቶች እና bioslurry የሚባሉ ላይ አርሶ አደር በአግባቡ focus አድርጎ ወደ እርሻ እንዲገባ መልእክት ለማስተላለፍ እፈልጋለሁ። ግብአቱ ይመጣል፣ ግን ለሁሉ አይዳረስም።
የክልሉ ከፍተኛ አመራሮች ለቀጣዩ የክረምት ጊዜ የችግኝ ተከላ መርሃ ግብር እየተዘጋጁ ያሉ ችግኞችንም ጎብኝተዋል። በቀጣዩ የችግኝ ተከላ መርሃ ግብር 74 ሚሊዮን ችግኞችን ለመትከል የታቀደ ሲሆን አሁን ላይ 40 ሚሊዮን ችግኞች ለተከላ ዝግጁ መሆናቸው ተገልጿል። ለኢቲቪ ጀማል አህመድ ነኝ ከአሶሳ ዞን ባምባሲ።
እንደ አውሮፓውያኑ አቆጣጠር በ1975 ጃፓናዊት ዩንኮ ታቤ የኤቨረስት ተራራን ጫፍ በመንካት የመጀመሪያዋ የሆነችበት ዕለት ነበረ። ይህንንም ተከትሎ አንድ ጠፈርተኛ ተመራማሪ አስትሮይድ 6897ን ታቤ ብሎ ሰይመዋል። በዛሬው ዕለትም ፕሮፌሰር አሸናፊ ከበደ የያሬድ ሙዚቃ ቤት ትምህርት ቤትን በማደራጀት እንዲከፈትም አድርጓል። የሙዚቃ ትምህርታቸውን እስከ ሶስተኛ ዲግሪ በውጭ ሀገር የተከታተሉት የሙዚቃ አቀናባሪና ደራሲ ተመራማሪ አሸናፊ ከበደ ባለዋሽንቱና የኢትዮጵያ የተሰኘውን ረቂቅ የሙዚቃ ቅንብሮችን የኢትዮጵያን ሙዚቃን ከምዕራቡ ዓለም ሙዚቃ ጋር ባጣጣመ መልኩ አቀናብረው እውቅና አትርፈዋል። ሳራ ሳህለስላሴ ተጨማሪውን ታደርሰናለች።
ግንቦት 8 ቀን 1930 ዓ.ም አዲስ አበባ ውስጥ የተወለዱት ፕሮፌሰር አሸናፊ ከበደ የኢትዮጵያ የሙዚቃ ዘርፍን ለማሳደግ ባደረጉት አስተዋጽኦ ይታወሳሉ። የሙዚቃ ፍቅር ገና በ9 ዓመታቸው ከተለዩዋቸው እናታቸው እንደተጋባባቸውና በእናታቸው የሙዚቃ ግጥም ችሎታና በበገና ድርደራ የታጀበ የመንፈሳዊ ዝማሬ ችሎታ ይማረኩ እንደነበረም ይነገራል። የመጀመሪያ ደረጃ ትምህርታቸውን በዳግማዊ ምኒልክ ትምህርት ቤት፣ ሁለተኛ ደረጃ ትምህርታቸውን ደግሞ በኮከብ ጽባህ ቀዳማዊ ኃይለስላሴ ትምህርት ቤት ተከታትለዋል። በመቀጠልም ወደ ሀረር የመምህራን ማሰልጠኛ በማቅናት በመምህርነት ሰልጥነዋል። ወደ አሜሪካ በመሄድም በኢስትማን የሙዚቃ ትምህርት ቤት በሚዚኮሎጂ የመጀመሪያ ዲግሪያቸውን አጠናቀው ወደ ሀገራቸው ተመልሰዋል። ቀዳማዊ አጼ ኃይለስላሴን ፍቃድ በመጠየቅም የኢትዮጵያ ሙዚቃ ለማሳደግ አልመው የያሬድ ሙዚቃ ትምህርት ቤትን አደራጅተው እንዲከፈት አድርገዋል። ለ3 ዓመታት ያህል በትምህርት ቤቱ በዳይሬክተርነት ካገለገሉ በኋላም የብሔራዊ ሙዚቃ አቀናባሪ የሚል የማዕረግ ስያሜን በሰጧቸው አጼ ኃይለስላሴ ለተጨማሪ ትምህርት ወደ ሃንጋሪ ተላኩ። እዛ በነበራቸው ቆይታም የምዕራቡን ዓለም ሙዚቃ ከኢትዮጵያ ዜማ ጋር በሚጣጣምበት ሁኔታ ላይ ከፍተኛ ምርምሮችን አከናውነዋል። ሁለተኛና ሶስተኛ ዲግሪያቸውንም በዌስሊያን ዩኒቨርሲቲ ተምረው የሙዚቃ እውቀታቸውንና ችሎታቸውን አዳብረዋል። በዓለም አቀፍ ደረጃ የሚታወቁባቸውን እረኛው ባለዋሽንትንና የኢትዮጵያ ሲምፎኒ የተሰኙ ረቂቅ የሙዚቃ ድርሰቶችንም ጽፈው አዘጋጅቷል።
በየጊዜው በሚያሳትሟቸው የምርምር ውጤቶችና Roots of Black Music የተሰኘው ምርምራቸውም የበርካታ ምዕራባውያን የዘርፉ ተመራማሪዎች ትኩረትን መሳብ ችለዋል። ለኢትዮጵያ ሙዚቃ እድገት ከፍተኛ አስተዋጽኦ ያበረከቱት የሙዚቃ ደራሲ፣ መምህርና ተመራማሪ የሆኑት ፕሮፌሰር አሸናፊ ከበደ ታዲያ በዛሬው ዕለት ግንቦት 8 ቀን 1930 ዓ.ም ተወልደው በተመሳሳይ ቀን በ60ኛ ዓመት ልደታቸው ላይ ግንቦት 8 ቀን 1990 ዓ.ም ላይ ሕይወታቸው አልፏል።
መደበኛ የጤና ምርመራን ማድረግ በሽታዎችን ከመከላከልም በላይ የሀገሪቱን የጤና ስርዓትን እንደሚያጎለብተው ባለሙያዎች ይናገራሉ። የመደበኛ ጤና ምርመራ የእድሜን የጤና ሁኔታና የአኗኗር ዘይቤን ግምት ውስጥ በማስገባት ማከናወን እንደሚገባ ነው የጤና ባለሙያዎች የሚመክሩት። ማህሌት ታደለ ተጨማሪ አላት።
በኢትዮጵያ መደበኛ የጤና ምርመራ የማድረግ ባህል ብዙም እንዳልዳበረ መረጃዎች ያሳያሉ። ብዙሃኑ ኢትዮጵያዊ ወደ ጤና ተቋማት ጎራ የሚለው የጤና እክል ገጥሞኛል ብሎ ሲያስብ ነው። የጤናዬ ሁኔታ እንዴት ነው በሚል በዓመት አንዴም ሁለቴም ምርመራ የሚያደርጉ ሰዎች ቢኖሩም ቁጥራቸው ግን እዚህ ግባ የሚባል አይደለም።
የጤና ምርመራ ለማድረግ ህመም ሳይሰማኝ እኔ ወደ ሐኪም ቤት ሄጄ አላውቅም። ህመም ሲሰማኝ ምናምን ነው እንጂ ከዛ በፊት ያለውን ነገር ሄጄ አላውቅም። ህመሙ ሳይሰማኝ ምን አደርጋለሁ ብዬ ነው የማስበው። እንግዲህ እኔ የማውቃቸው ጠቅላላ አሁን አብሮኝ ያሉ በዙሪያዎቼ ላይ እንደ ቅድመ ምርመራ ሄዶ check የሚያደርግ ሰው የለም። በቃ ያው ችግሩ ሲፈጠር ብቻ ነው ሄደን እንጂ እኔ ቅድሚያ ላይ ብዙም ያልተለመደ ነው።
የማደርገው የጤና ምርመራ በአመት አንዴ ነው። አሁንም የመጣሁት ይህንኑ ምርመራ general checkup ለማድረግ ነው የመጣሁት። ለምሳሌ የማህፀን አደርጋለሁ፣ የጡት ካንሰር ምርመራ አደርጋለሁ፣ የማህፀን ጫፍ ምርመራ አደርጋለሁ። እንዲሁም ultrasound፣ X-ray፣ CT የመሳሰሉትን በአመት አንዴ አደርጋለሁ። በአመት አንዴ በተለይ ደግሞ ከ40 ዓመት በላይና እናቶች ይህን ምርመራ በአመት አንዴ ቢያደርጉ፣ የማህፀን ጫፍ፣ የጡት ካንሰር ምርመራ ቢያደርጉ ለእነሱ ጥቅም አለው ብዬ አምናለሁ።
ለመደበኛ የጤና ምርመራ የሚሰጠው ትኩረት ዝቅተኛ መሆኑ በእያንዳንዱ ሰው ጤና ላይ ከሚያመጣው ችግር ባሻገር የሀገሪቱን የጤና ስርዓትም እየፈተነው ስለመሆኑ ባለሙያዎች ያነሳሉ።
ቀደም ብለን ብንመረመር፣ ቀደም ብለን check ብናደርግ፣ ለጤናችን value ብንሰጠው እነዚህ ነገሮች ገና ከመምጣታቸው በፊት ነው control ማድረግ የምንችለው። እና አንዴ ከመጣ በኋላ ደግሞ የእኛ ሀገር ትንሽ setup ኡ ገና ስላላደገን በደንብ እነሱ እንትን ለማለት ያስቸግራል፣ ለማከምም ያስቸግራሉ። ለምሳሌ አሁን አንድ ካንሰር በሽታ አሁን ታካሚ ካየሽው ኬሞቴራፒ ለመውሰድ የመድኃኒቱ የሚያመጡት side effect ኦች አሉ። በሽታውን ራሱ ኬሞቴራፒውን ወስዶም ለማይድንበት recur የማድረግ chance ኡ አለው። እሱም ኬሞቴራፒውም ደግሞ ለመውጣትም ለመታከም የሚከፍለው ብር ስታዩ በጣም ብዙ ነው። ብዙ family ውንም affect የሚያደርገው ነገሮች አሉና እነዚህ ነገሮች መጀመሪያ ቀደም ብሎ ምርመራን ወይም ለራሳችን value ሰጥተን checkup ለማድረግ ችግር ነው።
የመንግስት የጤና ተቋማት ያለባቸው የግብዓት እጥረት፣ የግሎቹ ደግሞ ዋጋቸው የሚቀመስ አለመሆኑ መደበኛ የጤና ምርመራ ላለማድረግ ከሚጠቀሱ በርካታ ምክንያቶች መካከል መሆናቸውንም ዶክተር ሚኪያስ ገልጸዋል። ይህም ቢሆን ግን ሰዎች አቅማቸው በሚፈቅድላቸው መጠን ጤናቸውን ሊከታተሉ እንደሚገባ አስገንዝበዋል።
ቢያንስ afford መደረግ የሚችሉት ነገሮች አሉ። ለምሳሌ አንድን በሽታ በብዙ አይነት ነገሮች ልትመረመሪ ትችያለሽ። Physically ወይም history ውን በመውሰድ ብቻ እንትን ትያለሽ። ላቦራቶሪ የሚያስፈልጉ ነገሮች ይኖራሉ። Imaging የሚያስፈልጉ ነገሮች ይችላሉ። ስለዚህ ቢያንስ ቀላል ቀላል የሆኑ ምርመራዎችን እንኳን ተደርገው የበሽታውን አይነት ወይም በሽታውን መገመት ወይም diagnose ማድረግ ስለሚቻል እነዚህ ነገሮች እንደ ምክንያት መሆን የለባቸውም ብዬ ነው የማስበው እኔ።
ኢትዮጵያ ከምትከተለው መከላከልን መሰረት ያደረገ የጤና ፖሊሲ አንጻር ጤናማ የአኗኗር ዘይቤን ከመተግበር ባሻገር መደበኛ የጤና ምርመራ የማድረግ ባህልንም ማሳደግ ይገባል።
ወደ ውጭ ዜና እናልፋለን። በሶማሊያን ሀሰን ሼክ መሐመድ አዲስ ፕሬዝዳንት ሆነው ተመረጡ። ለ15 ወራት በተራዘመው በዚህ ምርጫ 36 እጩዎች ተሳትፈዋል። ፕሬዝዳንት ሀሰን ሼክ መሐመድ ከ327 ድምጽ መካከል 214 ድምጾችን ሲያገኙ የቀድሞ ፕሬዝዳንት መሐመድ አብዱላሂ መሐመድ 110 ድምጾችን አግኝተዋል። ፕሬዝዳንቱ በሶማሌ ታሪክ ለሁለተኛ ጊዜ የተመረጡ ብቸኛው ፕሬዝዳንትም ሆነዋል። ፕሬዝዳንት ሀሰን ሼክ መሐመድ 2012 እስከ 2017 የሀገሪቱ ፕሬዝዳንት ሆነው መርተዋል። በጎሳ መሪዎችና በሕዝብ ተወካዮች በኩል በተደረገ ምርጫ ነው ፕሬዝዳንቱ የተመረጡት። አዲሱ ፕሬዝዳንት የአልሸባብን የሽብር ቡድን የማጥፋት፣ ከሀገሪቱ የተከሰተውን ድርቅና የመቋቋምና ሙስናን የመዋጋት ትልቅ የቤት ስራ ይጠበቅባቸዋል የተባለው። ዘገባው የአፍሪካ ኒውስ ነው። ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ለእኩለ ቀን 6 ሰዓት የያዝናቸው ዜናዎች ይህንን ይመስላሉ። ስፖርትና ቢዝነስ ይቀጥላሉ። በእኔ በኩል መልካም ቀን።